የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። Like አድርጎ አበረታቱን ውድ ቤተሰቦቻችን። ሀሳብ አስተያየት ካለም የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ዛሬ በሀገር ቤት የተወሰኑ በዛ ላይ ደግሞ በጣም አነጋጋሪ የሚባሉ ስፖርታዊ መረጃዎችን በሀገር ቤት መረጃችን የምናስደምጣችሁ ነው የሚሆነው። ከዛ ከባህር ማዶ ወጣ ስንል ዛሬ በርከት ያሉ ሰበር የዝውውር መረጃዎችን ይዘንላችኋል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የተፈጸሙ ዝውውሮች አሉ። በትላልቆቹ ክለቦች እንዳሰሳችኋለን። የትኞቹ ክለቦች በዝውውሩ ተሳተፉ የሚለውም በተለይም በትልልቅ የሚባሉት በእነኚህ በተለምዶ top six በሚባሉ ቡድኖች የነበሩ የዝውውር መረጃዎችን ይዘንላችኋል። ከዛም በተጨማሪ በአውሮፓ ውስጥ እየተከናወኑ ያሉ የታላላቅ ተጫዋቾችን ዝውውርና የታላላቅ ክለቦችን ወቅታዊ መረጃዎች ይዘንላችሁ መተናል። ውድ ቤተሰቦቻችን፣ በአጠቃላይ በአሰልጣኝ ሹምሽር ላይም የተደረጉ ለውጦች አሉ። ዛሬ መሻራቸውን የሰማን፣ በዛው ልክ ደግሞ አሰልጣኞቻቸውን ለማቆየት እስከ መጨረሻው እንደሚፋለሙ በጋዜጣዊ መግለጫ ጭምር ያረጋገጡ sporting ዳይሬክተሮች መኖራቸውን የሰማንበት ነው። በአጠቃላይ ውድ ቤተሰቦቻችን፣ ሰፋ ያሉ መረጃዎቻችን ትኩረታቸው ዝውውር ላይ ነው። እስከዚች ሰዓት ድረስ እናንተ ውድ አድማጮቻችን ያልሰማችኋቸው ሰበር የዝውውር መረጃዎችን መራርጠን ይዘንላችሁ መጥተናል። ከቃል ስፖርት የዜናው ቻናል ጋር በድጋሚ መልካም ቆይታ ተመኘን። Like አርጎ አበረታቱን ውድ ቤተሰቦቻችን። እንደዚሁም ከ30 ሺህ በላይ subscriber ደርሰናል። ከልብ እናመሰግናለን። የሀሳብ መስጫ ሳጥናችን ላይ ለምታጋሩን መልእክት በእውነት ከልብ ነው የምናመሰግነው ውድ ቤተሰቦቻችን። ሀገራዊ ጉዳይ እንደ ሁልጊዜው እናስቀድማለን። ዛሬም በሀገር ቤት መረጃ ፕሮግራማችንን እንጀምር። ሻለቃ አትሌት ኃይሌ ገብረስላሴ በፓሪስ ኦሎምፒክ ማራቶን ውድድር አላቋርጥም ብለሽ ፈርሚ የተባለች አትሌት መኖሯን ሰማው፣ በእውነት በጣም አዝኛለሁ ብሏል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ስለ ጉዳዩ ከቀናት በፊት ተጠይቃም በፍጹም ልክ አይደለም፣ ቅር ብሎኛል፣ ግን ደግሞ ልጅቷ በራሷ ተማምና ሄዳ መፈረሟ በእሷ እንድደሰት አድርጎኛል ብላለች። ከብሔራዊ ቴሌቪዥን ጋር በነበራቸው ቆይታ በጉዳይ ላይ ማብራሪያ የሰጡት የኢትዮጵያ ኦሎምፒክ ቴክኒክና ሕዝብ ግንኙነት ኮሚቴ ሰብሳቢ አቶ ቢልልኝ መቆያ አሉባልታ ነው ሲሉ የገለጹ ሲሆን አልተባለም በማለት ማረጋገጫ ሰጥተው ነበረ። አቶ ቢልልኝ አያይዘውም መረጃው አትሌቷን የሚጎዳና ለሌሎች ሀገራት ሞራል የሚሰጥ አይደለም። የኢትዮጵያ ኦሎምፒክ ኮሚቴ የሚሰራውን ያውቃል። በፍጹም አንድን አትሌት ማራቶን እየሮጥኩኝ አላቋርጥም ብለሽ ፈርሚ፣ ካቋረጥሽው ትቀጫለሽ የሚል ነገር አላቀረብንም የሚል ነው። ኃይሌ ጉዳዩን ሰምቼ በጣም አዝኛለሁ ብሏል። ከዛም በኋላ በይፋ ራሴን ከኦሎምፒክ ኮሚቴ አግልያለሁ ብሏል ሻለቃ አትሌት ኃይሌ ገብረስላሴ። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ብሏል ኃይሌ ገብረስላሴ። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተትኩበት የኦሎምፒክ ኮሚቴ አባልነት በይፋ መልቀቄን ለኢትዮጵያ ሕዝብ እወቁልኝ ብሏል። አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ አባል የስራ ዘመኑ ሊጠናቀቅ 8 ወይም 9 ወራት እንደሚቀሩት የገለጸው ኃይሌ እኔ በወረቀት ላይ ብኖርም ጥዬ የወጣሁበት ግን ከቶኪዮ ኦሎምፒክ በፊት ነው ብሏል። ከ3 ዓመት በፊት ከአባልነት መልቀቁን ለሕዝብ ያላሳወቀው የባሰ ብጥብጥ ውስጥ እንዳይገባ በመስጋት መሆኑንም አትሌት ሻለቃ ኃይሌ ገብረስላሴ ከሸገር ኤፍኤም ጋር በነበረው ቆይታ ተናግሯል። በድጋሜ ያለ አግባብ ሌላ ምርጫ ማድረግና ሌላ ስህተት ግን ተቀባይነት የለውም። ያን ጊዜ ማድረግ የነበረብኝን ነው አሁን ከአባልነት መልቀቄን ይፋ ያደረግኩት ብሏል። ሻለቃ ኃይሌ ገብረስላሴ አያይዞም በቅርቡ በዝግ በተደረገው ምርጫ ጋር በተያያዘ የተነሳው ውዝግብ ለአዲሷ የኢትዮጵያ ውስጥ ማለት ነው ሹመት ላገኘችው የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ አቅርበው መልስ እየጠበቀው መሆኑን አስረድተዋል። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ብሏል ኃይሌ ገብረስላሴ። በኋላ ግን ለምን ሄዳችሁ ብለው ቅሬታ እንዳያቀርቡ ብለዋል። እንኳን የኢትዮጵያ ባህልና ስፖርት ሚኒስቴር ወይዘሮ ሸዊት ካሳ ጋር 42 ኪሎ ሜትር ሮጫለሁ ብሏል ኃይሌ ገብረስላሴ። እጅግ በጣም ትንቅንቅ በዝቶበታል። የኢትዮጵያ አትሌቲክስ ኦሎምፒክ ሊጀመር almost ወደ 9-8 ያህል ቀናቶች እንደቀሩት ይታወቃል። የኢትዮጵያ አትሌቲክስ ፌዴሬሽን ግን ከባድ ውዝግብ ውስጥ ነው። ሌላኛው የአገር ቤት መረጃችን ውድ ቤተሰቦቻችን፣ ሰሞኑን በኢትዮጵያ ቡናና በወላይታ ድቻ መካከል የኢትዮጵያ ዋንጫ የፍጻሜ ጨዋታ ተደርጎ ከጨዋታው በላይ ብዙ ድራማ የተመለከትነው ጨዋታው ሲጠናቀቅ ነው። ወላይታ ድቻ በጨዋታው ላይ በነበረው ክፍተት ወይም ደግሞ በፈጠሩት የዲሲፕሊን ግድፈት ምክንያት 395 ሺህ ብር ካሳ እንዲከፍል ተጠይቋል። 840 ወንበሮች ተሰብረዋል። 7 የቧንቧ መዝጊያና መክፈቻ፣ 17 የሽንት ቤት ቫልቭ ተሰብሯል። በቀጣይ በሚወጣ ዋጋ ተጨማሪ ገንዘብ እንዲከፍልም ጭምር ተወስኖ አሁን በተጠናው ጥናት ግን 395 ሺህ ብር ንብረት አውድሟል። ስለሆነም ወላይታ ድቻ ይህንን ገንዘብ እንዲከፍል ሲባል ኢትዮጵያ ቡና የክለቡ ደጋፊዎች 194 ወንበር ሰብረዋል። ሁለት የውሃ መዝጊያና መክፈቻ ሰብረዋል። የአንግል ቫልቭ ተሰብሯል። የመጸዳጃ ቤት በር አንድ አጣመዋል። የሽንት ቤት መውረጃ ሁለቱን ሰብረዋል። የዲቻን ግብ ጠባቂ ቢንያም ገነቱን ሊስትሮ በማለት ሰድበዋል በማለት ክለቡ የ100,000 ብር ቅጣት ጥሏል። በተጨማሪም ንብረቱ ተሰልቶ የሚቀርበው ተጨማሪ ክፍያም ካለ ከ100,000 ብር በላይ ኢትዮጵያ ቡና እንዲከፍል የኢትዮጵያ እግር ኳስ ፌዴሬሽን በዛሬው ዕለት ውሳኔ ያስተላልፎባቸዋል ማለት ነው። እጅግ በጣም አነጋጋሪ የፍጻሜ ጨዋታ መነጋገሪያነቱ እንደቀጠለ ነው። የኢትዮጵያ ቡናና የወላይታ ዲቻ ስፖርት ክለብ ደጋፊዎች ግን ሁኔታው ላይም በአካል ከነበራችሁ ምላሽ ብትሰጡበት ደስ ይለናል። ከሀገር ቤት ለሰዓቱ ያዝንላችሁ መረጃዎች እነኚህ ናቸው። ወደ ባህር ማዶ ተጨማሪ ስፖርታዊ መረጃዎች እንለፍ። ሊዮኔል አንድሬስ ሜሲን እናስቀድም። የዓለም ኮከቡ የባላንዶር አሸናፊ 8 ጊዜ በሱ ሪከርድ እንዳለ ይታወቃል። የዓለም ዋንጫም አሸናፊ ነው። ኮፓ አሜሪካም አሸናፊ ነው። ይህ የእግር ኳስ ፈርጥ ሊዮኔል አንድሬስ ሜሲ በኮፓ አሜሪካ እግሩ ላይ ጉዳት አጋጥሞት እያለቀሰ ከሜዳ እንደወጣ እናስታውሳለን። አሁን በወጡ መረጃዎች ሊዮኔል ሜሲ እግሩ ላይ ባጋጠመው ጉዳት ምክንያት ለ2 ወራት ያህል ወደ ሜዳ እንደማይመለስ ተገልጿል። ኢንተር ሚያሚ እንዲሁም ተቸግሮ ነበረ። አሁን ደግሞ በቀጣይ ይህንን ተጫዋች አያገኘው ማለት ነው። ለኢንተር ሚያሚ እጅግ በጣም ከባድ የሚባል ዜና ነው። ምክንያቱም አርጀንቲና already ዋንጫዋን አሸንፋለች። ለአርጀንቲና ብሔራዊ ቡድን በቅርቡ ሲጫወት አንመለከተውም የሀገራት ጨዋታ ስለሌለ። ኢንተር ሚያሚ ግን ከባድ ፈተና ውስጥ ሊገባ እንደሚችል ነው ምንም ጥያቄ የለው። ለሚቀጥለው 2 ወር ሊዮኔል አንድሬስ ሜሲ ስለማያገኝ። አዲሱ የባርሴሎና አሰልጣኝ ሃንሲ ፍሊክ በቀጣይ ባርሴሎና እንዲያስፈርምላቸው የሚፈልጉትን ተጫዋች ዝርዝር ሲያቀርቡ ማይከል ሞሪኒዮ ስም ተካቶበታል። በቶሎ እንዲፈጸም ከሚፈለጉ ዝውውሮችም አንደኛው ነው ተብሏል። ተጫዋቹ በመጨረሻ ዓመቱ ላይ መገኘቱን ተከትሎ በተለይም ባርሴሎናዎች ካለባቸው የፋይናንስ ችግር አንጻር እስከ 20 ሚሊዮን ዩሮ ዝውውሩን የመጨረስ ፍላጎት አላቸው ተብሏል። ሃንሲ ፍሊክ የተጫዋቹ አድናቂ ናቸው። በተለይም ከስፔን ብሔራዊ ቡድን ጋር ያሳየውን አቋም በጣም ወደውትለታል። በስፔን ብቻ አሁን ባርሴሎናን ሰማን። ቀደም ባለው መረጃችን አትሌቲኮ ማድሪድ እዚህ ዝውውር ውስጥ ራሱ እንደከተተ ነግረናችሁ ነበረ። በተለይም የሳውል ኒጉዌዝ ተተኪ ለማድረግ ከነሱ ቀድሞ ሁሉ ደግሞ የሰሜን ለንደኑ ክለብ አርሰናል የዚህ ተጫዋች ዋነኛ ፈላጊ እንደነበረ ይታወቃል። አሁን ግን ባርሴሎና በስፋት እየሰራበት ነው ተብሏል። እንደውም ሃንሲ ፍሊክ ለባርሴሎና ሰዎች ማለት ነው በቶሎ እንዲጠናቀቅ ከሚፈልጉት ዝውውር አንደኛው የማይክል ሞሪኖ ሆኗል። ለተጫዋች ዝውውር ሂሳብ መክፈቻ ደግሞ ለሪያል ሶሴዳድ 20 ሚሊዮን ዩሮ ለማቅረብ በባርሴሎና በኩል ዝግጅት ተደርጓል ነው የተባለው። የሴሪዮ ጉራሴ ዝውውር ሰሞኑን ተስተጓጉሎ እንደነበረ ይታወቃል። በሕክምና ምርመራው ባለማለፉ ምክንያት ማለት ነው። ስለሆነም በዛሬው ዕለት የሕክምና ምርመራውን ዳግም አድርጓል። በእርግጥ የነበሩበት የጤና እክሎች መመለሳቸውን ተከትሎ የሕክምና ምርመራውን በዛሬው ዕለት አድርጓል። በእቅዱም መሰረት የፊታችን ሐሙስ በ17.5 ሚሊዮን ዩሮ ቦሩሲያ ዶርትመንድን እንደሚቀላቀል ተረጋግጧል። አዲሱ ፈራሚያቸው ሆኖ ይመዘገባል ማለት ነው። ስለሆነም ዛሬ የነበረውን የሕክምና ምርመራ 100% ማለፍ ችሏል። በማለዳው ስፖርታዊ መረጃችን የላዚዮ ፕሬዚዳንት ለክለቡ ደጋፊዎች በተለይም ያሉትን ነግረናችሁ ነበረ። ሜሰን ግሪንውድን እንድናስፈርምላችሁ ገንዘብ አዋጡ ብለው ነበረ። የጣሊያን ሴሪዮ ክለብ ላዚዮ ደጋፊዎች የክለቡ ፕሬዚዳንት ክላውዲዮ ሎቲቶ የሰጡት አስተያየት ላይ ተቃውሟቸውን ገልጸዋል። የላዚዮ ፕሬዚዳንት ክላውዲዮ ሎቲቶም በትላንትናው ዕለት በሰጡት አስተያየት የክለብ ደጋፊዎች ግሪንውድን ከማንቸስተር ዩናይትድ እንድናስፈርም ከፈለጋችሁ ገንዘብ አዋጡ ማለታቸው ይታወቃል። የክለቡ ደጋፊዎች ዛሬ ቡድኑ የቅድመ ውድድር ልምምድ በሚያደርግበት ስፍራ ለተጫዋች ግዢ እርዳታ የሚል ጽሑፍ በመያዝ ተቃውሟቸውን ሰብሰብ ብለው ሲገልጹ ነበር። አንድ ቆሻሻ መጣያ ባስኬትን ወደ ልምምድ ማዕከሉ ጠጋ አድርገው የእሳቸውን መልእክት አጋርተው ክፉኛ ነበረ ሲቃወሙ የነበረው። በእርግጥ ሜሰን ግሪንውድ እንዳመለጣቸው ይታወቃል። ዛሬ ትልቁ ዜና የአሰልጣኝ ጋሪ ሳውዝጌት ከእንግሊዝ ብሔራዊ ቡድን አሰልጣኝነት በይፋ መልቀቃቸው ነው። አሰልጣኝ ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን ላለፉት 8 ዓመታት በኃላፊነት ሲመሩ በዓለም ዋንጫ ግማሽ ፍጻሜ እንደዚሁም በተከታታይ የአውሮፓ ዋንጫ ፍጻሜ ተፋላሚ ነበሩ። አሰልጣኙ ከኃላፊነታቸው ከለቀቁ በኋላ እንግሊዝን ማን ያሰለጥን ለሚለው ጉዳይ ላይ እስካሁን ምላሽ አልተሰጠም። እሳቸው ግን ለእኔ በነበረኝ ቆይታ ያለኝን ሁሉ ሰጥቻለሁ፣ አሁን ደግሞ ሌላ ምዕራፍ ነው ሲሉ ተደምጠዋል። ጋሪ ሳውዝጌት በእንግሊዝ በነበራቸውም ቆይታ እንደ አጠቃላይ የ2018 የዓለም ዋንጫ ግማሽ ፍጻሜ፣ ዩሮ 2024 ለፍጻሜ ደርሰው በጣሊያን ተሸነፉ። የዓለም ዋንጫ 2022 ላይ ሩብ ፍጻሜ፣ ዩሮ 2024 በዘንድሮ ማለት ነው በፍጻሜ በስፔን ብሔራዊ ቡድን ተሸነፉ። ኤዲ ሃው፣ ማውሪሲዮ ፖቼቲኖ፣ ግራሃም ፖተር እና ሊ ካርሲል የቀጣዩ የእንግሊዝ ብሔራዊ ቡድን አሰልጣኝ እንዲሆኑ በኤፍኤው ዝርዝራቸው የተያዙ አሰልጣኞች ናቸው ተብሏል። እስካሁን ቀጣዩ የእንግሊዝ ብሔራዊ ቡድን አሰልጣኝ ይሆናል ተብሎ በስፋት እየተወራ ያለው ኤዲ ሃው ነው። ምላሽ አላቸው ኒውካስሎች በዚህ አሰልጣኝ ላይ። በዛሬው ዕለት በይፋ ሪያል ማድሪድ ተጫዋች መሆኑን ለደጋፊዎች በመታወቅ የጀመረው ኪሊያን መባፔ ቪኒሺየስ ጁኒየር ማድሪድን እንዲቀላቀል እንደጠየቀውም በሰጠውም አስተያየት ተናግሯል። ሪያል ማድሪድን እንድቀላቀል ቪኒሺየስ ጁኒየር መልእክት በመላክ በተደጋጋሚ እንደጠየቀው የገለጸው ኪሊያን መባፔ ከእሱ ጋር እስክጫወት ጓጉቻለሁ፣ እንደዚሁም ከቤሊንጋም እና ከሌሎች ኮከቦች ጋርም ለመጫወት ጓጉቻለሁ ብሏል። ቪኒሺየስ ጁኒየር ልዩ ተጫዋች ነው የሚለው ኪሊያን መባፔ እርስ በርስ ለመለማመድ ችግር አይኖርብንም። ትልቅ ተጫዋች እንዴት አብረው እንደሚጫወቱ ያውቃሉ። ከእሱ ጋር መጫወት ምንም ችግር የለብኝም። እዚህ እንድመጣም በተደጋጋሚ ከጠየቁኝ ተጫዋቾች ውስጥ አንደኛው ቪኒሺየስ ጁኒየር ነው እና እሱ በጣም ምርጥ ጓደኛ የሚሆናል። በእርግጠኝነት ከእሱ ጋርም በአንድ ጨዋታ ላይ አብረን ጎን ለጎን መጫወት እንችላለን ብሏል። የ10 ቁጥር መለያን በተመለከተ ያው ለሀገሩ ፍራንስ ሲጫወትም ቀድሞ በነበረበት ፓሪሰን ጀርሜንም የ10 ቁጥር መለያን ይለብስ እንደነበረ ይታወቃል። ካስታወሳችሁ ሊዮኔል አንድሬስ ሜሲ ሲሄድ የ30 ቁጥር መለያን ነበር የለበሰው። ኪሊያን መባፔ 10 ቁጥርን ስለያዘ ሪያል ማድሪድ ውስጥ ደግሞ ለረጅም ዓመታት ይህን ቁጥር ለባሹ ሰው ያው ሉካ ሞድሪች ነው። ይህን በተመለከተ ሀሳቡን አጋርቷል። በፍጹም የሉካ ሞድሪችን 10 ቁጥር መለያ አልመኝም ብሏል። ምክንያቱም 10 ቁጥርን የለበሳት የባላንዶር እና የአውሮፓ ሻምፒዮንስ ሊግ አሸናፊው ተጫዋች ሉካ ሞድሪች ስለሆነ ነው። እንደውም እኔ በጣም እድለኛው ተጫዋች ነኝ፣ ከአውሮፓ ሻምፒዮንስ ሊግ ባለክብርና ከባላንዶር ባለክብሩ ከምድራችን ምርጡ ተጫዋች ጋር በመጫወቴ፣ ከሉካ ሞድሪች ጋር ማለት ነው፣ በጣም እድለኛ ነኝ። 10 ቁጥር መለያን በፍጹም አልተመኘውም ብሏል። የሪያል ማድሪድ ተጫዋች በመሆን በመታወቅ እንግዲህ ህይወቱን የጀመረው ኪሊያን መባፔ ለሪያል ማድሪድ ያለኝን በሙሉ እሰጣለሁ ብሏል። የሪያል ማድሪድ ተጫዋች የመሆን ህልም ነበረኝ፣ ማሳካት ችያለሁ። አሁን እዚህ ነኝ። አሁን በትልቅ ክለብ ትልቅ ደረጃ ላይ መድረስ እፈልጋለሁ። እዚህ ቦታ ለመገኘት በርካታ አስቸጋሪ ሁኔታዎች አልፌያለሁ። አሁን በዓለም ምርጡ ክለብ ውስጥ እገኛለሁ ብሏል። ለወጣቶች ማለትም የምፈልገው የማይሆን ህልም እንደሌለ ነው። ሁሉም በህልማቸው አንድ ቀን ደስተኛ ይሆናሉ ብሏል። ለሪያል ማድሪድ ሙሉ ህይወቴን እሰጣለሁ። ሪያል ማድሪድ በእግር ኳስ ታሪክ ውስጥ ምርጡ ክለብ ነው ብሏል። ፍሎሬንቲኖ ፔሬዝም በማድሪድ ፍቅር የወደቀውን ሰው አምጥተነዋል ብለዋል። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ በሳንቲያጎ በርናቦ ስቴዲየም የተደረገውን የኬሊያን መባፔ አቀባበል ስነስርዓት ላይ ንግግር ሲያደርጉ ኪሊያን መባፔ እዚህ በመሆኑ አመሰግናለሁ። አንተ በሪያል ማድሪድ ፍቅር መውደቅን አውቃለሁ። ገና በ18 ዓመት ዓለም ዋንጫ አሸንፈዋል። ሪያል ማድሪድ international ክለብ ነው፣ በዓለም ላይ ታዋቂ ነው። ሪያል ማድሪድ ውስጥ ሌላ ምርጫ የለም፣ ማሸነፍ ብቻ ነው ብለውታል። ኪሊያን መባፔ እዚህ ያለኸው እኛ ብቻ ሳንሆን አንተ መምጣት ስለፈለክ ነው። አሁን የምትለብሰው 15 የሻምፒዮንስ ሊግ ዋንጫ የያዘውን ነጩን መለያ ነው ብለውታል ፍሎሬንቲኖ ፔሬዝ። ቀጣዩ ሪያል ማድሪድ ተጫዋች ደግሞ ይሆናል ተብሎ የሚጠበቀው አልፎንሶ ዴቪስ ነው። የባየር ሙኒክ ዳይሬክተር ፍሩድ ስለ አልፎንሶ ዴቪስ የወደፊት ቆይታ ሀሳባቸውን አጋርተዋል። በተጫዋቹና በባየር ሙኒክ መካከል እስካሁን ምንም ስምምነት እንደሌለ ተናግረዋል። ስለሆነም እስካሁን በሩ ዝግ አይደለም፣ ተጫዋቹ ባየር ሙኒክን ሊለቅ የሚችልበት እድል አለ ብለዋል። በ2025 ኮንትራቱ ይጠናቀቃል። በነፃ ወደፈለገው ክለብ ማምራት እንደሚችል ይታወቃል። ባየር ሙኒኮች ድርድር እያደረጉ የሚገኙት ኮንትራቱ እንዲፈርምላቸው ነው። አልፎንሶ ዴቪስ ምርጫው ሪያል ማድሪድን መቀላቀል ስለሆነ ኮንትራቴን አልፈርምም ብሏል። ባየር ሙኒክ ያለው እድል ወይ በዚህ ዓመት መሸጥ አሊያም ደግሞ በዚህ ክረምት ካልሸጠው በ2025 ተጫዋቹን ነፃ ማጣት ይሆናል ማለት ነው። ሪያል ማድሪዶች ይህንን ስለሚያውቁ ተጫዋቹ በነፃ እስኪመጣ ሊጠብቁት የሚችሉበትም አማራጭ ሊኖር ይችላል። ምናልባት ኪሊያን መባፔን በዚህ መንገድ እንዳገኙት ይታወቃል። ሌኒ ዮሮንም ቀጣይ እቅዳቸው እሱ ነው። አሁን ደግሞ የአልፎንሶ ዴቪዝም ጉዳይ በእንደዚህ አይነት መልኩ ሊጠናቀቅ ከጫፍ የደረሰ ይመስላል። ውድ ቤተሰቦቻችን፣ ከአውሮፓ መረጃችን ውስጥ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃ የምናልፍበት ሰዓት ላይ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎች ጋር መልካም ቆይታ። Like፣ subscribe፣ share ማድረግ ግን እንዳይረሳ።
አስቶን ቪላዎች ከአል ኢቲሃድ ከሳውዲ አረቢያው ክለብ ለሙሳ ዲያቢ የቀረበላቸው የዝውውር ሂሳብ ከፍ እንዲል ይፈልጋሉ። በተለይም ከ55 ሚሊዮን ዩሮ በላይ ይፈልጋሉ ለዚህ ተጫዋች ዝውውር። በተጫዋቹና በአልኢቲሃድ መካከል ሰሞኑን ጥሩ የሚባሉ ውይይቶች ተደርገው ነበረ። ነገር ግን ክለቡ አስቶን ቪላ ተጫዋቹን ለመልቀቅ ከ55 ሚሊዮን ዩሮ በላይ ይፈልጋል። ያው አንዱም የፋይናንስ ሁኔታ፣ ሁለትም በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ተሳታፊ ስለሆነ ከዚህ ተጫዋች ጠቀም ያለ ገንዘብ አግኝቶ ሌሎች ወሳኝ ተጫዋቾችን ወደ ቡድኑ መቀላቀል ይፈልጋልና ከፋይናንስም ረገድ ቀጣይ ክረምት ላይ ከሚያደርገውን ዝውውር አንጻር 55 ሚሊዮን ዩሮ በላይ ተጫዋቹ ይፈልጋል። ከዛ በተረፈ ግን ተጫዋቹን ለመልቀቅ ፈቃደኛ እንደሆነ ይታወቃል። አልኢቲሃድ በቀጣይ የተሻለ ገንዘብ ይዞ ይመጣል ተብሎ ይጠበቃል። አስቶን ቪላ በሩ ክፍት እንደሆነ ነው የገለጸው። ኒውካስል ዩናይትድ አዲሱ ዳይሬክተር ዳረን ኤለስ ያው የኒውካስል ዩናይትድ አዲሱ sporting director እንደሆነ ይታወቃል። ዳን አሽዎርዝ በማንቸስተር ዩናይትድ ከተነጠቁ በኋላ ስለ አሰልጣኝ ኤዲ ሃው ሀሳቡን አጋርቷል። በተለይም በእንግሊዝ ብሔራዊ ቡድን ስሙ መያያዙን ተከትሎ ማለት ነው። በፍጹም አይደረግም። አንድ ላረጋግጥላቸው የምፈለገው ነገር ኤዲ ሃውን በቡድኑ ለማቆየት እንፋለማለን ብሏል። በኒውካስል ዩናይትድ ቀጣይ ፕሮጀክት ውስጥ ትክክለኛው ሰው ኤዲ ሃው ብቻ ነው። በኒውካስል ዩናይትድ አስደናቂ ገድሎችን ፈጽሟል። ቀጣይም ይህንን ያደርጋል። ከኒውካስልም ጋር የመቀጠል ፍላጎት አለው። እኛ እሱን የረጅም ጊዜ አሰልጣኛችን አድርገን ነው የምናየው። በጣም የምንወደውም አሰልጣኝ ነው። ስለሆነም በፍጹም ኒውካስል ዩናይትድን ለቆ የእንግሊዝ ብሔራዊ ቡድን አሰልጣኝ አይሆንም ብሏል። ኒውካስል ዩናይትድ አሰልጣኙን እየጠበቀ ይገኛል። እንግሊዝ ብሔራዊ ቡድን ደግሞ አሰልጣኝ ለማድረግ ከያዟቸው እቅዶች ውስጥ አንደኛው ኤዲ ሃው መሆኑ ይታወቃልና በቀጣይ ድርድሮች ይኖራሉ ተብሎ ይጠበቃል በእንግሊዝ የኤፍኤ እና በኒውካስል ዩናይትድ መካከል። ኒውካስሎች ግን በፍጹም አይደረግም እያሉ ነው። እስካሁን የኤዲ ሃው ምላሽ ግን አልተሰጠም በዚህኛው ጉዳይ ላይ። ከቼልሲ ጋር በተያያዘ ቼልሲ አሁን በዋነኝነት እየሰራ የሚገኘው በተለይም የ9 ቁጥር አጥቂ ላይ ነው ተብሏል። ቼልሲ በዚህ የዝውውር መስኮት አንድ ጨራሽ አጥቂ ማስፈረም ይፈልጋሉ። እንደ ዘ አትሌቲክም ዘገባ ከሆነ በተለይ በቅድመ ውድድር ጊዜ ኤንዞ ማሬስካ ያሉትን የፊት መስመር ተጫዋቾች ካዩ በኋላ ደስተኛ የማይሆኑ ከሆነ አንድ የ9 ቁጥር አጥቂ እንደ ግዴታ ይወስዱታል። በተለይ በፊት መስመር ላይ ንኩንኩ፣ ጃክሰን የታሰበውን ያህል ላይሆኑ ይችላሉ ተብሎ ይጠበቃል። በተለይም ንኩንኩ አሁንም የጉዳቱ ነገር በቼልሲ በኩል መተማመኛ አላገኘም። ተጫዋቹ በተደጋጋሚ ለጉዳት እየተዳረገ ነው። ንጹህ የ9 ቁጥር አጥቂ አይደለም። እስካሁን ንጹህ የ9 ቁጥር አጥቂ ጃክሰን ነው። ማርክ ጉዌ መጥቷል። ገና የ18 ዓመት ታዳጊ ነው። ምናልባት ቼልሲ ለፕሪሚየር ሊጉ ዋንጫ ለመፋለም በሚያደርገው ጥረት ላይ እንደ አሌክሳንደር አይሳክ፣ ምናልባትም ሲቲን በዚህ ክረምት ሊለቅ ይችላል እየተባለውን ዩሊያን አልቫሬዝ፣ ከዛ በተጨማሪ ደግሞ የመሀል የ29 ዓመቱን ኦሊ ዋትኪንስ እና ቪክተር ኦስሜን በዚህ ዝውውር ውስጥ አሉ። ምናልባት ቼልሲዎች አጥብቀው ይሰሩበታል ተብሎ የሚጠበቀው ከሲቲ የሚለቅ ከሆነ ዩሊያን አልቫሬዝን ነው። ከዛ በተረፈ ቪክተር ኦስሜን ዝውውሩ እጅግ በጣም ከፍተኛ የሚባል የዝውውር ሂሳብ ያለው ተጫዋች እንደሆነ ይታወቃል። ከነኚህ አራት ተጫዋቾች ግን አንዳቸው ወደ ቼልሲ መምጣታቸው አይቀርም እየተባለ ነው በዚህ ክረምት። የቼልሲ ደጋፊዎች ግን ከአሌክሳንደር አይሳክ፣ ከዩሊያን አልቫሬዝ፣ ከኦሌ ዋትኪንስ፣ ከቪክተር ኦስሜን ለቼልሲ ለክለባችሁ ትክክለኛው 9 ቁጥር የትኛው ነው? ቼልሲ የሚቀጥለውን የውድድር ዓመት ዋንጫ ለማንሳትም ይሁን የአውሮፓ ሻምፒዮንስ ሊግ ትኬት ለመቁረጥ በሚያደርገው ጥረት ላይ የትኛው የ9 ቁጥር አጥቂ more የተሻለ ነው ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ኔዘርላንዳዊ ቀድሞ የኤቨርተን ተጫዋች የነበረው ጆን ሄቲንጋ በሊቨርፑል ውስጥ የአርኔ ስሎት staff አባላትን ሊቀላቀል ከጫፍ መድረሱን ነው ዘ ታይምስ ያስነበበው። ሰሞኑን በተደጋጋሚ ከዚህ የቀድሞ ተጫዋች ጋር ስሙ ሲያያዝ ነበረ። ሊቨርፑል በተለይ የአሰልጣኝ staff አባላትን ይቀላቀል በሚል ድርድሩ በጥሩ ሁኔታ እየሄደ ነው። ምናልባትም በዚህ ሳምንት ሊጠናቀቅ እንደሚችል ነው ታይም ስፖርት ያስነበበው። ሌላ ከሊቨርፑል ጋር በተያያዘ ሊቨርፑል የክለቡን ሶስተኛ በረኛ የነበረውን አድሪያንን ጋር በይፋ መለየቱን ተከትሎ በውሰት ተሰጥቶ የነበረውን ቪዣላ ያሮስን በሶስተኛ በረኝነት የቅድመ ውድድር ዝግጅት ላይ አሳትፈዋል። ግብ ጠባቂውን እስከ በዚህ ውድድር ዓመት እንግዲህ የማቆየት ፍላጎት አላቸው። ለየትኛውም ክለብ በውሰት ላይሰጡት ይችላሉ። ምክንያቱም ሶስተኛው ግብ ጠባቂያቸው በይፋ ስፔኑን ክለብ ስለተቀላቀለ ማለት ነው። ዛሬ በሰበር የሰማነው ትልቁ ዜና ማንቸስተር ዩናይትድ ቤት የሜሰን ግሪንውድን ፍጻሜ ማወቃችን ነው።
እንግሊዛዊ የፊት መስመር ተጫዋች ሜሰን ግሪንውድ የፈረንሳይን ክለብ ማርሴን ለመቀላቀል በቃል ደረጃ ከስምምነት መድረሱ ይፋ ተደርጓል። ማርሴይ ከሳምንት በፊት ተጫዋቹን በ31 ሚሊዮን ዩሮ ለማስፈረም ከማንቸስተር ዩናይትድ ጋር ስምምነት መድረሳቸው ይታወቃል። የ2 ዓመቱ የፊት መስመር ተጫዋች ሜሰን ግሪንውድ በቀጣይ ሕክምና ምርመራውን ለማድረግ ወደ ፈረንሳይ እንደሚጓዝም ተዘግበዋል። የላዚዮ ፕሬዚዳንት ይህንን ተጫዋች ከፈለጋችሁ ገንዘብ አዋጡ ብለው ደጋፊዎች ዛሬ እንግዲህ ብስጭታቸውን ወይም ተቃውሟቸውን እንደገለጹ ይታወቃል። ስለሆነም ላዚዮ አመልጧቸዋል ማለት ነው ተጫዋቹ። በስተመጨረሻ ማርሴን ይቀላቀላል። ቀጣይ ለተጫዋቹ ግን ፈተና ሊሆን ይችላል እየተባለ ነው። በተለይም የማርሴ ደጋፊዎች በዚህ ተጫዋች ላይ ተቃውሞ ሊያሰሙ ይችላሉ የሚሉ መረጃዎች እየወጡ ነው። የማርሴ ከተማ ከንቲባ ሰሞኑን ተቃውሞ ሲያቀርብ እንደነበረ ይታወቃል። ግን የኦሎምፒክ ደ ማርሴ አዲሱ አሰልጣኝ የሆኑት በሜሰን ግሪንውድ ላይ ከፍተኛ የሆነ ፍላጎት ስላላቸው በፍጹም እንዲመጣ ስላሉ ሮቤርቶ ዴዘርቢ ማለት ነው፣ ኦሎምፒክ ደማርሴዎች ተጫዋቹን ሊወስዱት ወደዋል ማለት ነው። በቀጣይ በእሳቸው ስር ይቀጥላል ማለት ነው። በጣም የሚወዱት አይነት ተጫዋች እንደሆነ ተናግረዋል። የእግር ኳስ ክህሎቱን በደንብ ተመልክቻለሁ። እሳቸው ብራይተንን በሚያሰለጥኑ ሰዓት በተቃራኒው ገጥመውት ነበረና ሜሰን ግሪንውድ ምርጡ ተጫዋች ነው፣ ለመቀበል ዝግጁ ነኝ፣ እንደ ልጄ ነው የማየው ማለታቸው ይታወቅ ነበረ ሰሞኑን ሮቤርቶ ዴዘርቢና የሮቤርቶ ዲዘርቢም የመጀመሪያ ፈራሚ ይሆናል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ በወልቭሱ የግራ መስመር ተከላካይ ተጫዋች ሪያን ኢታን ኑር ላይ ዝውውር ላይ ለመሳተፍ ዝግጁ ናቸው ተብሏል። ይህ ተጫዋች በስፋት ስሙ ከሊቨርፑል ጋር እየተያዘ እንደሆነ ይታወቃል። ሰሞኑን ሊቨርፑል የግራ መስመሩን ለማጠናከር ሪያን ኢታን ኑሪን እየፈለገ ነው። ማንቸስተር ዩናይትድም የዚህ ተጫዋች ዝውውር ላይ ራሳቸውን ከተዋል። በተለይም የግራ መከላከል ኮሪደሩ ላይ ማንቸስተር ዩናይትድ ጥራት ያለው ተጫዋች ቢኖራቸውም ተደጋጋሚ ጉዳቶች ግን ወደ ዝውውር ገበያው እንዲወጡ ሊያደርጋቸው ይችላል። ይህ ተጫዋች ላይ እንግዲህ እስካሁን ይፋዊ የዝውውር ጥያቄ ሊቨርፑልም ዩናይትድም አላቀረቡም፣ ግን ሁለቱም በዝርዝራቸው እስካሉ ተጫዋች ሆኗል። ዛሬ ደግሞ ዩናይትድ ይህን ተጫዋች ለማስፈረም ፍላጎት እንዳለው ማንቸስተር ኢቪኒንግን ያስነበበው። ሌላ ዩናይትድ ቤት ሰበሩ መረጃ በኤሪክ ቴንሃግና በጀደን ሳንቾ መካከል በነበረው ሁኔታ አንድም መግለጫ አልተሰጠም ነበር። ዛሬ ለመጀመሪያ ጊዜ ኤሪክ ቴንሃግ በጀደን ሳንቾ ጉዳይ ላይ መግለጫ ሰጥተዋል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በጀደን ሳንቾ መመለስ ዙሪያ ከጋዜጠኞች ጥያቄ ቀርቦላቸው ምላሽ ሰጥተዋል። በመካከላችን መስመር አበጅተናል ብለዋል። ማንቸስተር ዩናይትድ ጥሩ ተጫዋች ያስፈልጉታል። ጀደንም ከጥሩዎቹ አንዱ ነው። በቀጣዩ ውድድር ዓመትም ከኛ ጋር አብሮ የሚቀጥል ይሆናል። ምርጥ ተጫዋች ስለሚያስፈልገን ጀደን ሳንቾ ይቀጥላል። በመካከላችን ለነበረው ችግር መስመር አበጅተንለታል ብለዋል። ከዚህ የዘለለ ነገር አልተናገሩም። እሳቸው በይፋ ይቅርታ እስካልጠየቀኝ ድረስ አይጫወትም ብለው ነበረ። ግን እነ ኦማር ቤራዳ፣ ጀሰን ዊልኮክስ አዲሱ የማንቸስተር ዩናይትድ ባለቤትም እዚህ ነገር ላይ ተሳትፎበታል ተብሏል። በስተመጨረሻም በጀደን ሳንቾና በኤሪክ ቴንሃግ መካከል እርቅ ተፈጥሯል። ስለሆነም ይህ ተጫዋች ማንቸስተር ዩናይትድን አይለቅም፣ በሚቀጥለው የውድድር ዓመት በቡድን ውስጥ ይቀጥላል ማለት ነው። እንግዲህ ዩቬንቱስ እና ቀጣይ ፈላጊዎቹ ይሆናሉ ተብሎ የሚጠበቀው ቦሩሲያ ዶርትመንድ በቀጣይ ይህንን ተጫዋች ለመውሰድ ምን አይነት ጥረት ያደርጋሉ የሚለው የሚጠበቅ ሆኖ ሳለ ኤሪክ ቴንሃግ ግን ምርጥ ተጫዋች ስለሚያስፈልገን ጀደን ሳንቾ ከኛ ጋር ይቀጥላል ብለዋል። አሰልጣኝ ኤሪክ ቴንሃግ በስኮትላንድ አማካይ ስኮት ማክቶሚኔ ዕለተ ሮብ ወደ ሜዳ ይመለሳል ብለዋል። ከማንቸስተር ዩናይትድ ልምምድ ቡድን ጋር ይገናኛል። በተጨማሪም ዴንማርካዊው ተጫዋች ራስመስ ሆይሉንድ እና ክርስቲያን ኤሪክሰንም በቀጣዩ ሳምንት ወደ ቡድኑ እንደሚመለሱ ይፋ አድርገዋል። በአዲሱ ተጫዋቻቸው ጆሽዋ ዜርኪዝ ላይም ሀሳባቸውን አጋርተዋል። በጨዋታ ውስጥ እድሎች መፍጠር የሚችል ጥሩ ተጫዋች ነው። ከኳስ ጋር ያለው ምቾት በጣም ያስደንቃል። እርሱ ለየት ያለም እናም ጥሩ ብቃትም ያለው ተጫዋች ነው። ይህም ጥሩ ነው እና ቡድኑ ብዙ ጥቅሞችን ከአንድ ተጫዋች እንዲያገኝ ይረዳዋል። በርካታ ጥቅሞችን የሚሰጥ ተጫዋች ነው ያስፈረምነው። ከሱ ጋር ለመስራት ዝግጁ ነኝ ብለዋል። አዲሱ ተጫዋቻቸውንም ጆሽዋ ዜርኪዝንም ለቡድኑ በጣም ጠቃሚ ሲሉ ነው የገለጹት ኤሪክ ቴንሃግ። የጣሊያኑ ክለብ ኤሲ ሚላንም አሮን ቢሳካን የማስፈረም ትልቅ ፍላጎት አላቸው። በጣሊያን ታማኝ ከሚባሉ ጸሐፊዎች መካከል ግንባር ቀደም ተብሎ የሚጠራው ጋዜታ ኢታሊያም በፊት ገጹ ላይ ካስነበበው መረጃ መሰረት ኤሲ ሚላኖች ተጫዋቹን ለማስፈረም እንደሚፈልጉና በቅርቡ ክለቡ ማንቸስተር ዩናይትድን ያነጋግራሉም ተብሎ ይጠበቃል። የአሮን ዋን ቢሳካ ጉዳይ በዩናይትድ እስካሁን አለየለትም። በቦታው ላይ ያው የሚጫወቱት ራሱ አሮን ዋን ቢሳካና በቀኝ የመከላከል ማለት ነው ዳሎት ነው። በእርግጥ ዲያጎ ዳሎ በጣም የተለየው ተጫዋች ነው። በተለይም በመከላከሉም plus የማንቸስተር ዩናይትድን ማጥቃት በማገዝ ረገድ በጣም ጥሩ የሚባለው ተጫዋች ነው።
አሮን ዋን ቢሳካ የተለየ quality ደግሞ በተለይም tackle ኦቹ ናቸው። እጅግ በጣም አስደናቂ የሚባሉ ሸርተቴዎችን ይወርዳል። ኳስ ማስጣል ላይ ጎበዝ ነው የሚታማው። ኤሪክ ቴንሃግ ብዙ ጊዜ ተጫዋቹን የማይወዱለት ነገሩም የመጨረሻው የሜዳ ክፍል ላይ ለአጥቂዎች ኳስ የማቀበል ወይም ደግሞ ከማዕዘን አካባቢ ኳሶችን cross የማድረግ ትልቅ ችግር አለበት ይባላል። ይህ ተጫዋች ለገበያ ሊቀርብ ይችላል። ማንቸስተር ዩናይትድ ግን ተስማሚ ዋጋ ይፈልጋል። በቀጣይ በኤሲ ሚላንና በዩናይትድ መካከልም ድርድር ይደረጋል ተብሏል። ማንቸስተር ዩናይትድ ባወጣው ይፋ መግለጫ እንግሊዝ ተከላካይ ሃሪ ማጓየር ከጉዳቱ ሙሉ ለሙሉ ለማገገም ከጫፍ ደርሷል። አሁን ላይ ለብቻው ልምምድ እየሰራ ነው። ከቡድኑ ጋር በቅርቡ ይቀላቀላል ተብሏል። ሃሪ ማጓየር ባጋጠመው ጉዳት ምክንያት ከዩሮ 2024 ዋንጫ ውጪ እንደነበረ ይታወቃል። አሁን በማንቸስተር ዩናይትድ የልምምድ ማዕከል ለብቻው training ኦችን እየሰራ ነው። በቅርቡም የማንቸስተር ዩናይትድን የ pre-season ቡድን ይቀላቀላል ተብሏል። ኤሪክ ቴንሃግ በሁለት የውድድር ዘመን ሁለት ዋንጫዎችን አሳክተናል። ይህ ስኬታችን ከሲቲ በስተቀር ከማንኛውም የእንግሊዝ እግር ኳስ ክለብ ይበልጣል። በነበረን መዋቅርና ሰራተኞች ያገኘነው ትልቅ ስኬት ቢሆንም በሚቀጥለው የውድድር ዓመት ግን ከዚህ የተሻለ እንሰራለን። ባለፉት 2 ዓመታት በሲቲ ብቻ ነው የምንቀደመው፣ ከኛ የተሻለ ቡድን የለም። በዋንጫ ስኬት ማየት ትችላላችሁ ብለዋል ኤሪክ ቴንሃግ። ታዳጊው የማንቸስተር ዩናይትድ አማካይ ኮቢ ማይኖም ከእንግሊዝ ብሔራዊ ቡድን አሰልጣኝ ሚናቸው ለተነሱት ጋሪ ሳውዝጌት ምስጋናውን አድርሷል። ማይኖ በማህበራዊ ትስስር ገጹም ባጋራው መልእክት ለሁሉም ነገር አመሰግናለሁ ሲል ለቀድሞ አሰልጣኙ ምስጋናውን ልኳል። ተሰናባቹ አሰልጣኝ ጋሪ ሳውዝጌት ኮቢ ማይኑ በቅርቡ በተጠናቀቀው ዩሮ 2024 ወደ ቡድኑ ስብስብ ለመጀመሪያ ጊዜ አካቶት ለመጀመሪያ ጊዜም ቋሚ ሆኖ እንዲጫወት እንዳደረገው ይታወቃል። የፍጻሜ ጨዋታ ላይም ቋሚ ሆኖ እንደጀመረ ይታወቃልና ለዚህም የቀድሞ አሰልጣኙን ጋሪ ሳውዝጌትን ምስጋና አቅርበዋል። ራስመስ ሆይሉንድ የማንቸስተር ዩናይትድ አዲሱ 9 ቁጥር ለባሽ ሆኗል። ምናልባትም ጆሽዋ ዜርኪዝ ወደ 11 ቁጥር ሊመጣ ይችላል ማለት ነው። አንቶኒ ማርሻል ማንቸስተር ዩናይትድን በነፃ ወኪል መልቀቁን ተከትሎ 9 ቁጥር መለያ ነፃ ነበረች። ስለሆነም ራስመስ ሆይሉንድ ለብሷታል ማለት ነው። የጆሽዋ ዜርኪዝ ቁጥር እስካሁን ግልጽ ባይሆንም ምናልባትም 11 ቁጥርን ሊለብሳት ይችላል ተብሎ ነው የሚጠበቅ። አሮን ራምስዴል እና ኤዲ ንኬታ፣ ኬረን ቴርኒ ማለት ነው። ኤዲ ንኬታም አለ፣ በእርግጥ ሪስ ኔልሰንም አለ። አሮን ራምስዴል እና ኬረን ቴርኒ በዋና ቡድን ውስጥ መጫወት የሚያስችላቸውን ዝውውር ጥያቄ እስኪመጣ ድረስ እየጠበቁ ነው። አርሰናልን ይለቃሉ ተብሏል። በትልቅ ደረጃ መጫወት ይፈልጋሉ። በተለይም አሮን ራምስዴል ቀጣይ ለእንግሊዝ ብሔራዊ ቡድን ቋሚ ግብ ጠባቂ የመሆን እቅድ አለው። እንደዚህም ደግሞ በትልቅ ቡድን ውስጥ እንዲሁም ቋሚ ሆኖ መጫወት የሚያስችለውን ጥያቄ የዝውውር ጥያቄ እየቀረበ ነው፣ እየጠበቀ ነው። ከዛም ውጭ አርሰናልን እንደሚለቅ ራሱ ይፋ አድርጓል። ሪስ ኔልሰን እና ኤዲ ኒኬታ ደግሞ ወደ ተለያዩ ክለቦች ያመራሉ ተብሎ ነው የሚጠበቀው። በተለይም ሪስ ኔልሰን እና እንዲሁም ኤዲ ኒኬታ ወደ ዩናይትድ ስቴትስ ኦፍ አሜሪካ ከአርሰናል ስብስብ ጋር ሊሄዱ ይችላሉ እየተባለ ነው። የዝውውር መስኮቱ ከማለቁ በፊት ግን መሸጣቸው የሚቀር አይመስልም። አርሰናልን ጠቀም ያለ ገንዘብ ያገኝባቸዋል ተብሎ የሚጠበቅ ተጫዋቾች ናቸው። ሪስ ኔልሰን፣ ኤዲ ኒኬታ ሲሄዱ በራምስዴልና በኬረን ቴርኒ ጉዳይ ላይ ግን አርሰናል እስካሁን መግለጫ አልሰጠም። ሁለቱም ትልልቅ ቡድኖችን እየጠበቁ ነው ተብሏል። በአርሰናል በኩል ግን በተለይም አሮን ራምስዴል እንዲቆይ ነው ያለው ፍላጎት። ሁለተኛ ግብ ጠባቂያቸውን በጣም ጥራት ያለው እንዲሆን እንደሚፈልግ አሰልጣኝ ሚኬል አርቴታ ተናግሮ ነበረ። ግን ተጫዋቹ በዚህ ክረምት መልቀቁ አይቀርም። ጆርጂኒዮ በዚህ ሳምንት ክለቡን ይቀላቀላል። በዚሁ ሳምንት ሌላ ክለቡን ይቀላቀላል ተብሎ የሚጠበቀው ሃቨርትዝ ነው። ከእሁድ ጉዞ በፊትም ሁለቱም ጆርጂኒዮም ካይ ሃቨርዝም ቡድኑን ይቀላቀላሉ ተብሎ ነው የሚጠበቀው። ያው እስከ ፍጻሜው አልሄዱም ሁለቱም። ጣሊያን በእርግጥ ገና በጊዜ የተሰናበተችው፣ ጀርመን እንኳን ትንሽ ተጉዛ ነበረ፣ ግን አልተሳካላትም በስተመጨረሻም። ስለሆነም የጀርመን ብሔራዊ ቡድንና የጣሊያን ብሔራዊ ቡድን በጊዜ ከአውሮፓ ዋንጫ መሰናበታቸውን ተከትሎም አርሰናል በ pre-season ኡ ከሚያካትታቸው ተጫዋቾች ሲጠቃለሉ ዴክላን ራይስ እና እንደዚሁም ቡካዮ ሳካ ደግሞ እስከ ፍጻሜ መሄዳቸውን ተከትሎ እንዲሁም አሮን ራምስዴልም ጭምር በፍጻሜ መሳተፋቸውን ተከትሎ እንደተቀነሱ ይታወቃል። ቡካዮ ሳካን ካነሳን አሁን ላይ ያለውበት ስሜት በቃላት ለማስቀመጥ በጣም ከባድ ነው ብሏል። በተለይም በአውሮፓ ዋንጫ ላይ ብሔራዊ ቡድኑ መሸነፉ ልቡን እንደሰበረው ነው የተናገረው። እኛን ተከትላችሁ ጀርመን ድረስ መጥታችሁ በሄድንበት ሁሉ ለደገፋችሁን ምስጋና ከልብ ነው። ለሀገራችን ከመጫወት በላይ ደስ የሚል ነገር የለም። የተለየ ስሜት ነበረው። ዋንጫውን ለማንሳት በጣም ቀርበን ነበር፣ እድሉም ነበረን። ያለ ባለመሆኑ በጣም አዝኛለሁ። ሁላችሁም በትክክለኛው መስመር ላይ እንደሆነን እናምናለን። አብረንም የዓለም ዋንጫን ለማንሳት እንሰራለን። ግን ላበረታታችሁን ለደገፋችሁን ሁሉ ከልብ ነው የማመሰግነው ብሏል። ከዚህ በኋላ ሙሉ ትኩረቴ የክለብ እግር ኳስ ላይ ነው። ስለሆነም አርሰናል በተጠናቀቀ የውድድር ዓመት ያጣውን ነገር ያገኝ ዘንድ እሰራለሁኝ ብሏል። በተጠናቀቀው የውድድር ዓመት የአርሰናል ቁልፉ ሰው እንደነበረ ይታወቃል። ይህ ተጫዋች በሚቀጥለው የውድድር ዓመት ለአርሰናል 100% ግልጋሎት ለመስጠትና ያጣነውን ዋንጫ ለማሳካት እሰራለሁ ሲል ተደምጧል። ቡካዮ ሳካም አርሰናሎች የእሱን ሁለተኛ ሰው በማፈላለግ ላይ እንደሆኑ ይታወቃል። በተለይም ቡካዮ ሳካን የሚተካ ተጫዋች በክረምቱ እየፈለጉ ነው። ዲዛየር ዱይ ዋናው ሰው ቢሆንም በተለይም ባየር ሙኒክና ፓሪስ ሰን ጀርሜን ተጫዋቹን ሊነጥቋቸው ከጫፍ እንደደረሱ ይታወቃል። ሌላኛው ቶሚ ስቴትፎርድ ለአርሰናል ፈርሟል። ከአርሰናል ጋር እስከ 2028 የሚያቆየውን ውል ነው የፈረመው። ሌላ እንግሊዛዊ ግብ ጠባቂ አግኝተዋል ማለት ነው። እንግሊዛዊውን አሮን ራምስዴል ለመልቀቅ ከጫፍ የደረሰው አርሰናል ሌላ እንግሊዛዊ ግብ ጠባቂ ቶም ስቴርፎርድ አዲሱ የአርሰናል ግብ ጠባቂ ሆኗል። ገና 18 ዓመቱ ነው። ምናልባት በአርሰናል ዋናው ቡድን ውስጥ እድል ላይሰጠው ይችላል፣ ግን በታዳጊዎቹ ቡድን ውስጥ ሊጫወት የሚችልበት እድል አለ። ስለሆነም በዛሬው ዕለት አርሰናል አንድ ግብ ጠባቂ 100% ማስፈረሙን አረጋግጧል ማለት ነው። ውድ ቤተሰቦቻችን like አድርጎ አበረታቱን፣ እንደዚሁም subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ጥቂት ደቂቃዎችን ብቻ ቆይተን ተመልሰን ስንመጣ ደግሞ በዝውውር መስኮቱ ሌሎች ሰበር ያልናቸውን መረጃዎች ይዘን ዳግም የምንከሰት ይሆናል። Subscribe አድርጋችሁ የደወል ምልክቷን ከተጫናችሁ ዳግም ስንመለስ ታገኙናላችሁ። በያላችሁበት ሰላም፣ ፍቅር፣ ጤና አብዝተን አብዝተን ተመኘንላችሁ። Subscribe አድርጉን። ከጥቂት ደቂቃዎች በኋላ ዳግም እንገናኝ። በያላችሁበት ሰናይ ጊዜ ይሆንላችሁ።